ጌታ ይመስገን፣ እግዚአብሔር በጣም ጸሎቴን ሰምቷል ዛሬ። በጣም ይሄ ጉባኤ በምስጋና እንዲሞላ ስጸልይ ነበር ዛሬ እና በጣም መዘምራን እግዚአብሔር ይባርካችሁ። ጌታ ስሙ ይባረክ። እና በጣም በሌሊት ነው የተነሳሁት። ዝናብ በጣም ይወርድ ነበር። አይታችሁ እንደሆነ ሰሞኑን ሁሉ ኃይለኛ ዝናብ ነው እና ሌሊቱ በዝናብ ነው ያደረው። እንደዚህ ያልኩኝ፣ እግዚአብሔር ሆይ እባክህ፣ የእግዚአብሔር ቃል እንደሚናገር ዝናብ ከሰማይ ወርዶ ምድርን እንደሚያጠጣት ይላል አይደል? እንደዚሁ እግዚአብሔር ሆይ ቃልህን ዛሬ እባክህን አጠጣን አልኩኝ። በቃ በሕዝብ ላይ ቃል ይፍሰስ። እግዚአብሔርን አመስግኑ። የትምህርታችንም ርዕስ ይሄ ነው። እግዚአብሔርን አመስግኑ። ሃሌሉያ። በጣም ደስ ብሎኛል። Really በጣም በጣም እግዚአብሔር ምስጋና ስመጣ ራሱ እህታችን ጌታ ኢየሱስ ይባርክሽ የምትናገር የነበረው ስለዛ ነበር፣ ስለ መጮህ፣ እግዚአብሔርን ስለማመስገን፣ እግዚአብሔር እንዴት እንዳወጣን፣ እንዴት እንዳሳለፈን፣ በምን ውስጥ እንዳሳለፈን፣ ከየት አንስቶ የት እንዳደረሰን። ስለዚህ እግዚአብሔርን አመስግኑ የሚል ነገር ነው ልቤ ውስጥ ያለው። በቃ እግዚአብሔርን አመስግኑ። እስቲ ወደ መዝሙር 106 በቅንፍ 107 ቶሎ እንድታወጡት ገጽ 479 ላይ እንሄዳለን። በብሉይ ኪዳን መጽሐፍ ማለት ነው። ረዘም ያለ ክፍል ነው። ከቁጥር 1 እስከ 32 ድረስ አነበዋለሁ። አወጣችሁት? በቅንፍ 107። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ከምስራቅና ከምዕራብ ከሰሜንና ከባህር ከየአገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙም። ተራቡ ተጠሙም፣ ነፍሳቸውም በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበት ከተማ ይሄዱ ዘንድ የቀና መንገድን መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና። በጨለማ በሞት ጥላ የተቀመጡ በችግር በብረትም የታሰሩ የእግዚአብሔርን ቃል ስላመፁ የልዑልንም ምክር ስለናቁ ልባቸው በድካም ተዋረደ፣ ታመሙም፣ የሚረዳቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እስራታቸውንም ሰበረ። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የናሱን ደጆች ሰብሯልና የብረቱንም መወርወሪያ ቆርጧልና። ስለ ዓመፃቸው ሰነፉ፣ ስለ ኃጢአታቸውም ተቸገሩ። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁ ጊዜም ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የምስጋና መስዋዕትንም ይሰውለት፣ በእልልታም ስራውን ይንገሩ። በመርከቦች ወደ ባህር የሚወርዱ በታላቅ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅም ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸውም በመከራ ቀለጠች። ደነገጡ፣ እንደ ስካርም ተንገዳገዱ፣ ጥበባቸውም ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎንም ጸጥ አደረገ፣ ሞገዱንም ዝም አለ። ዝም ብሏልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። በአሕዛብ ጉባኤ ከፍ ከፍ ያድርጉት፣ በሽማግሌዎችም ሸንጎ ያመስግኑት። ሃሌሉያ። እስቲ እግዚአብሔር ቃሉን እንዲያስተምረን እንጸልያለን። ቸር የሆነ አምላክ፣ ቸር የሆነ አባት እግዚአብሔር ቃሉን ልኮ የሚፈውስ፣ ልባችሁ በምስጋና ይሞላ ወገኖች ሆይ። እግዚአብሔር ታማኝ አምላክ ነው። በቃሉ ደስ ይለናል። ሃሌሉያ።
ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው እንዳለ የእግዚአብሔር ባሪያ፣ የእግዚአብሔር ቃል ለልባችን ሐሴት ይሆንልን፣ ለመንፈሳችን ለውስጣችን ደስታ ይሆንልን። ሃሌሉያ። እግዚአብሔር አምላካችን እናመሰግናለን። ታማኝ አምላክ፣ የምትረዳ አምላክ፣ ሰው ወደ አንተ በጮኸ ጊዜ ሁሉ የምትሰማ አምላክ፣ ጩኸትን ሰምተህ ጆሮ ዳባ ልበስ የማትል፣ እጅህን ዘርግተህ የምታወጣ፣ በምድረ በዳ ውስጥ የምታሳልፍ የምትረዳ አምላክ ነህና እናመሰግናለን። በሕይወት ዘመናችን ሁሉ ይህንን አይተናል። ስምህን እናከብራለን። ቸር ነህና ምሕረትህ ለዘላለም ነውና እግዚአብሔር ሆይ እናመሰግንሃለን። ለሰው ልጆች ሁሉ ስላደረግከው ማዳን እንባርክሃለን። ጌታ ስምህ ብሩክ ይሁን። ከዚህ ጉባኤ በሚወጣ ምስጋና ስምህ ይባረክ። ስምህ ዛሬም ይባረክ፣ ከፍ ይበል። እግዚአብሔር ሆይ ይንገስ። ከስሞች ሁሉ በላይ የሆነው ስምህ፣ ሃሌሉያ። እግዚአብሔር ከስሞች ሁሉ በላይ የሆነውን ስም የሰጠህ ኢየሱስ ክርስቶስ ዛሬም በጉባኤያችን መካከል ስምህ ከፍ ይበል። እናመሰግንሃለን። ቸር ነህና ምሕረትህ ለዘላለም ነውና እናመሰግንሃለን። አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖችም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች ተብሎ እንደተጻፈ እግዚአብሔር ምሕረትህ በእኛ ላይ ጸንታለች፣ እናመሰግንሃለን። ቸር ነህ፣ እናመሰግንሃለን። ርኅሩህ ነህ፣ እናመሰግንሃለን። ደግ አባት ነህ፣ እናመሰግንሃለን። እግዚአብሔር አምላክ ቸር አምላክ ነህ፣ ተመስገን። የእኛ አባት፣ የእኛ አምላክ፣ የእኛ መጠጊያ፣ አለታችን፣ አምባችን፣ እግዚአብሔር ተስፋችን፣ እናመሰግናለን። ከፍ በል። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። የእኛ ረዳት፣ የእኛ ተስፋ፣ የተባረከው ተስፋችን ኢየሱስ ክርስቶስ ስምህ ይባረክ። እናመሰግናለን። ሃሌሉያ። ቸር ነህ አባታችን፣ ተመስገን። አባት ለልጁ እንደሚራራ እየራራህ፣ እየማርከን፣ እየማርከን እዚህ ያደረስከን ተመስገን። ሃሌሉያ። እየማርከኝ፣ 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 እየራራልኝ እዚህ ያደረስከኝ አባቴ አመሰግናለሁ፣ ከፍ አደርጋለሁ፣ ስምህን እባርካለሁ። ምሕረትህ በዝታልኛለች፣ አመሰግናለሁ። በዘመኔ ሁሉ ርኅራኄህን አይቻለሁ፣ ምስክር ነኝ፣ እባርካለሁ። ሰላምን ከአንተ ዘንድ አግኝቻለሁ፣ አመሰግናለሁ። የማይናወጥ ሰላም፣ ሃሌሉያ። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። ሃሌሉያ። ቀኑ የምስጋና ነው፣ እናመሰግናለን። ቀኑ አንተን ከፍ ማድረጊያ ነው፣ እንባርካለን። ቀኑ አንተን መባረኪያ ነው፣ እናመሰግናለን። ስምህን ከፍ እናደርገዋለን። እግዚአብሔር ሆይ፣ ሰዎች የናቁትን፣ ሰዎች የገፉትን ስምህን እኛ ከፍ እናደርገዋለን። ሃሌሉያ። እኛ እንባርከዋለን። ሃሌሉያ። እንወደዋለን ስምህን። ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ። መጠጊያ ዓለታችን ነህና እናመሰግናለን። ተስፋችን ነህ፣ እናመሰግናለን። ማምለጫ ዓለታችን ነህና እናመሰግናለን። መሮጫችን ነህ፣ እናመሰግናለን። እግዚአብሔር አማካሪያችን ነህ፣ እናመሰግናለን። ሃሌሉያ። መጮያችን ነህ እግዚአብሔር ሆይ፣ ድምፃችን ማሰሚያ ስፍራ ያደረክልን አባት እናመሰግናለን። ድምፃችን የሚሰማበት ስፍራ አለ፣ እናመሰግናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ሃሌሉያ። እናመሰግንሃለን እግዚአብሔር ሆይ፣ አንተ ቸር ነህ ጌታ ሆይ። ቸር፣ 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 ቸር አባት ነህ። እናመሰግንሃለን። ስምህን እንባርከዋለን። ኦ፣ በአንተ ደስ ይለናል፣ ደስ ይለናል፣ ደስ ይለናል፣ ደስ ይለናል። የደስታችን ምንጭ፣ የደስታችን ምንጭ፣ የሰላማችን ምንጭ ነህ አንተ እግዚአብሔር ሆይ። የሰላማችን ምንጭ ነህ አንተ ነህ እግዚአብሔር ሆይ። ማምለጫ ዓለታችን፣ አምባ መጠጊያችን፣ እግዚአብሔር ተስፋችን፣ እናመሰግንሃለን። ያልተገባንን ስፍራ የሰጠህን፣ ያከበርከን፣ ከወደቅንበት ያነሳን፣ ከተጣልንበት የፈለግከን፣ ሳንወድ የወደድከን፣ ሳንመርጥ የመረጥከን እግዚአብሔር ሆይ ስምህ ይባረክ። ይገባሃል፣ ያንስብሃል። እግዚአብሔር ሆይ ብዙ ብንል ያንስብሃል። የተደረገለት ያውቃል። እግዚአብሔር ሆይ እንደ ማርያም ሽቷችንን በፊትህ ብንሰብረው እግዚአብሔር ሆይ መዓዛ ሆኖ ወደ አንተ ቢወጣ ያንስብሃል። ሃሌሉያ። ስለሚያንስ ነው እግዚአብሔር ሆይ፣ ያንስብሃል። እግዚአብሔር ወድቃ በፊት እግርህን በጸጉሯ ያበሰች ያደረክላትን ስላወቀች ነው። እግዚአብሔር ሆይ እኛም የተደረገልን ሰዎች ነን፣ እናመሰግንሃለን። አሜን።
እግዚአብሔር ሆይ ጽድቅን የሚቃወሙ እውነትን የሚጠሉ እየሰሙ ምስጋና ላንተ ይሁን። ከዚህ ጉባኤ የሚወጣው ምስጋና ክብርን ይጨምርልህ። ምስጋና ይሁንልህ። እግዚአብሔር ሆይ ምስጋና ይሁንልህ። ክብር ይሁንልህ። ክበር አሁንም፣ ክበር አሁንም፣ ክብር ሁሉ ተጠቅልሎ ላንተ ይሁን። ሃሌሉያ።
አሜን። እግዚአብሔር ይባርካችሁ። እግዚአብሔር ቸር ነው። እግዚአብሔር መልካም ነው። ምስጋናው መጽሐፍ ቅዱስ ሲናገር እግዚአብሔር ትልቅ ነው ይላል። ምስጋናውም ደግሞ ብዙ ብዙ ነው ይላል። ብዙ ነው የእግዚአብሔር ምስጋና። እኛ አሳነስን ወይ ጨመርን የሚቀንስ ጉዳይ አይደለም። እሱ ሁልጊዜ ብዙ ነው። እልፍ አላፍ የሆኑ መላእክት እግዚአብሔርን ያመሰግኑታል። ከዛ በላይ ደግሞ ፍጥረት ሁሉ ያመሰግነዋል። ሰማያት የእግዚአብሔርን ክብር ይናገራሉ ይላል መጽሐፍ ቅዱስ። ሌሊት ለሌሊት የእግዚአብሔርን ክብር ይናገራል። እኛ ደግሞ ለዚህ እድል ከታጨን እግዚአብሔርን ለማመስገን የተደረገልን ሰዎች ስለሆነ ስሙን እንባርካለን። ምክንያቱም ቅድም ሲባል ነበር፣ ማዳኔን የማሳይበት መንገድ በዛ ውስጥ አለ ይላል እግዚአብሔር። በምስጋና ምስጋና የሚከፍታቸው ብዙ በሮች አሉ። በማጉረምረም ውስጥ ምንም የሚመጣ ነገር የለም፣ የለም። በምድረ በዳ የነበሩ ሰዎች ትልቁ ችግራቸው ምንድን ነበር? ማጉረምረም ነበር አንዱ። ያንጎራጉሩ ነበር፣ እንደ እርግብ እንለቃቀሳለን ይላል መጽሐፍ ቅዱስ ሲናገር። በክርስቶስ ኢየሱስ ግን እግዚአብሔር ለእኛ የሰጠው ፈቃድ እግዚአብሔር እንድናመሰግነው ነው። እግዚአብሔር ይሄ ከእግዚአብሔር መንፈስ ይሆናል። እግዚአብሔር የምስጋና መንፈስ ይሙላብን። በምንም ውስጥ እንለፍ፣ አውቃለሁ በብዙ ችግር ውስጥ ልናልፍ እንችላለን። ግን በዛ ውስጥ እግዚአብሔርን ማመስገን መቻል ማለት ዋው፣ የእግዚአብሔር መንፈስ ካልረዳ በስተቀር አይሆንም። ግን ያ የእግዚአብሔር መንፈስ እሱ በመጣ ጊዜ ያከብረኛል ያለው በውስጣችን ለቤዛ ቀን የታተምንበት መንፈስ፣ ያ በውስጣችን ያለ መንፈስ አንድ ነገር ነው የሚፈልገው፣ እግዚአብሔርን ማክበር ብቻ፣ እግዚአብሔርን ከፍ ማድረግ። ስለዚህ ዛሬ በቃ የትምህርቱም ርዕስ ያው እዚሁ ላይ እንዳለው እንደፈለጋችሁ ሰሩት። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና፣ እንደፈለጋችሁ ካልረዘመባችሁ እግዚአብሔርን አመስግኑ። ይሄ ነው። ይሄ መዝሙር ሲጀምር እግዚአብሔር ላዳናቸው ሰዎች፣ እግዚአብሔር ለታደጋቸው ሰዎች የመናገር መብት እየሰጠ ነው የሚጀምረው። የመናገር መብት። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና፣ ቸር እንደሆነ ምሕረቱም ለዘላለም እንደሆነች ተናገሩ፣ ይናገሩ፣ ከጠላቶች እጅ ያዳናቸው ይናገሩ ብሎ በቃ እንድንናገር መብት ይሰጠናል እግዚአብሔር። ዝም ይበሉ አልተባለም። ቸር ነውና ምሕረቱ ለዘላለም ነውና ብለው ይናገሩ፣ የእግዚአብሔርን ምስጋና ያውጡ። እነማን? እግዚአብሔር ከጠላቶች እጅ ያዳናቸው። አቅጣጫ ወደ እግዚአብሔር ነው። ቸር ወደ ሆነው፣ ምስጋናው ቸር ወደ ሆነው ወደ እግዚአብሔር፣ መሐሪ ወደ ሆነው ወደ እግዚአብሔር፣ ወደ ሰው አይደለም። ክብርን ይፈልጋል አለ ኢየሱስ ክርስቶስ። እኔ ክብርን አልፈልግም አለ፣ የሚፈልግ ግን አለ ብሎ ተናግሯል። ወደዛ ያመለክታል አቅጣጫውን። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ሃሌሉያ፣ ስሙ ይባረክ። እነዚህ እግዚአብሔር ያዳናቸው ሰዎች ከአራቱ ማዕዘን የተሰበሰቡ ናቸው። ከምስራቅ፣ ከምዕራብ፣ ከሰሜን፣ ከባህር ከየስፍራው ሰበሰባቸው ይላል እግዚአብሔር። ታደጋቸው እግዚአብሔር፣ አዳናቸው እግዚአብሔር። ከምስራቅ አሉ፣ ከምዕራብ አሉ፣ ከደቡብ አሉ፣ ከሰሜን፣ ከባህር አሉ። እግዚአብሔር የታደጋቸው ሰዎች እግዚአብሔር ከጠላት እጅ ያዳናቸው ሰዎች፣ የእግዚአብሔርን ምሕረትና ቸርነት ያዩ ሰዎች፣ በተለይ በተለይ እግዚአብሔር ከጠላት ያዳናቸው እነርሱ ይናገሩ፣ እግዚአብሔርን ያመስግኑ ይላል የእግዚአብሔር ቃል። ከስንት ጉድ አወጣን። አቤት ከስንት ጉድ አወጣኸኝ የሚል መዝሙር አለ። ከስንት ነገር አወጣን እግዚአብሔር። እነዚህ የታደጋቸው ማን ያመሰግነዋል ሌላ እነሱ ካላመሰገኑት? ማን የእግዚአብሔርን ክብር ያወራል? ትልቅ የማዳን ስራ የተደረገላቸው ሰዎች ጭጭ ማለት ምስጋና ቢስነት ነው። ዝም ማለት ምስጋና ቢስነት ነው። ስለዚህ እግዚአብሔር ያበረታታል። የእግዚአብሔር ዘማሪው ይሄ ዳዊት አይታችሁት እንደሆነ በመከራው ጊዜ እንኳን የዳዊትን መዝሙር አንባችሁ ከሆነ መከራውን ያስታውቅና በውስጡ ግን ምስጋና አለ። አንተ ግን ቅዱስ ነህ፣ አንተ ግን ጻድቅ ነህ፣ አንተ ግን ቸር ነህ። በመጽሐፍ ቅዱሳችን በዘመኑ ከሰው ጋር መገናኘት እንዳይችሉ ያደረጋቸው፣ በውጭ እንዲቀመጡ ያደረጋቸው ለምጽ የሚባል ነገር የነበረባቸው ሰዎች ነበሩ። በሉቃስ መጽሐፍ 17 ከ18 ድረስ 18 ቁጥር ላይ ታገኙታላችሁ። እነዚህ ሰዎች ኢየሱስ ክርስቶስን አዩትና ይላል፣ ጌታ ሆይ ማረን ብለው ወደ ጌታ ጮሁ ይላል። 10 ሰዎች። እናም ጌታ ምን አላቸው? ወደ ካህን ሂዱና ራሳችሁን አሳዩ። በሄዱም ጊዜ ምን ሆኑ ይላል? ነጹ ይላል። ግን አንዱ ብቻ እግዚአብሔርን እያመለከ ተመለሰ ይላል። Ratio ውን በሂሳብ ቀመር ስታወጡ 90%ቱ አልተመለሰም፣ ለምስጋና አልተገኘም። ያ ግን መጥቶ በእግዚአብሔር ፊት ወደቀ ይላል። በእግሩ ላይ ወደቀ፣ በኢየሱስ ክርስቶስ ላይ። ኢየሱስ ክርስቶስ እንዴ 10 አልነጹም ወይ? ዘጠኙ ወዴት አሉ? ከዚህ ልዩ ወገን በቀር እግዚአብሔርን ሊያመሰግን እግዚአብሔርን ሊያከብር የተመለሰ የለም አላቸው። 10 አልነጹም ወይ? 10 አልዳኑም ወይ? 10 አልተፈወሱም ወይ? 10ስ አልጮሁም ወይ? በመከራቸው ጊዜ እንዴት አንድ ብቻ ሆነ ምስጋናው? ሌሎቹ ወዴት ሄዱ? እግዚአብሔር ይፈልገዋል ወገኖች። በዚህ መዝሙር ውስጥ እግዚአብሔር ያዳናቸውን ሰዎች ጠቅለል አድርጌ፣ በጣም structured የሆነ መዝሙር ነው ይህ መዝሙር። በነገራችን ላይ በአራትም በሶስት መክፈል ይችላል። እኔ ግን በሁለቱን በአንድ ላይ ጠቅልየዋለሁ። በሶስት ከፍለን እናየዋለን። ምን አይነት ሰዎች ናቸው? ምን አጋጠማቸው? ምን ተደረገላቸው? የእነሱስ action ምንድን ነበር በገቡበት ሁኔታ ውስጥ? እነዚህን እንመለከታለን። የመጀመሪያው ውሃ በሌለበት ምድረ በዳ የተቅበዘበዙ፣ ከቁጥር 4 እስከ 9። ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙም። ተራቡ፣ ተጠሙም፣ ነፍሳቸውም በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው፣ ወደሚኖሩበትም ከተማ ይሄዱ ዘንድ የቀናን መንገድ መራቸው ይላል። የመጀመሪያዎቹ ሰዎች በምድረ በዳ የተቅበዘበዙ ሰዎች፣ ከምስራቅ፣ ከምዕራብ፣ ከሰሜን ከተሰበሰቡት ሰዎች መካከል እዚህ የምናያቸው የመጀመሪያዎቹ ሰዎች በምድረ በዳ ውስጥ የነበሩ ሰዎች ናቸው። በሚመች ሁኔታ ውስጥ የነበሩ ሰዎች አይደሉም። ምድረ በዳ ምን ይመች? ግድ ካልሆነ በስተቀር። ተቅበዘበዙ ይላል። መቅበዝበዝ መጓዝ አይደለም። መቅበዝበዝ መጓዝ አይደለም። መጓዝ፣ የሚጓዝ ሰው destination ኑን ያውቃል፣ የት እንደሚደርስ ያውቃል። ወደዛ ደግሞ ለመድረስ የሚወስደውን መንገድ ያውቃል። በየት መንገድ ቢሄድ እንደሚደርስ።
ቀን ይፍጅ እንጂ እዛ ያሰበበት ቦታ መድረሱ አይቀርም። የሚጓዝ ሰው፣ የሚቅበዘበዝ ሰው ግን እንደዛ አይደለም። የሚቅበዘበዝ ሰው አቅጣጫ የጠፋው ሰው ነው። ይወጣል፣ ይወርዳል፣ ይዞራል። በአዙሪት ውስጥ ያለ ሰው ነው። በቃ ዞሮበታል። የሚፈልገው ስፍራ የሚደርስበት ምንም አይነት chance የለው። ተቅበዝባዥና ተጓዥ ይለያያሉ። በዚህ ተቅበዝባዥ የጠፋ ነው፣ እርዳታ የሚፈልግ ነው። ከዛ ከሚቅበዘበዝበት ስፍራ አውጥቶ መንገዱ ይሄ አይደለም፣ በዚህ በኩል ነው፣ ወደምትፈልግበት ቦታ የምትደርሰው በዚህ በኩል ብትሄድ ነው የሚለው ሰው ያስፈልገዋል። እርዳታ ያስፈልገዋል። እነዚህ ሰዎች የሚኖሩበት ከተማ አቅጣጫ የጠፋቸው ሰዎች፣ አቅጣጫ ጠፍቷቸዋል። Direction። በረሃ ውስጥ መሆን ፈልገው አይደለም፣ ምድረ በዳ ውስጥ መሆን ፈልገው አይደለም። ግን አላወቁትም መንገዱን። በየት በኩል ቢወጡ፣ በየት በኩል ቢወጡ፣ በየት በኩል ቢሄዱ ወደዛች ከተማቸው እንደሚደርሱ አላወቁትም። ደግሞ ሰዎች ስለሚል በመካከላቸውም እርግጠኛ ነኝ ይሄ ነው መንገዱ ብሎ የሚያመለክት ሰው አልነበር። ሁሉም በዛ ምድረ በዳ ውስጥ የሚቅበዘበዙ ሰዎች ነበሩ። አደገኛነቱ ደግሞ የሚቅበዘበዙት ውሃ በሌለበት በምድረ በዳ ነው። ውሃ በሌለበት የያዙትን ስንቅ ሊጨርሱ ይችላሉ። የያዙትን ውሃ ሊጨርሱ ይችላሉ። ከዛ ውጭ ውሃ የለም። ውሃ በሌለበት ጥማት ነው፣ ረሃብ ነው፣ አደጋ ነው። የነፍስ ማለቅ ይላል። ነፍሳቸው በውስጣቸው አለቀች ብሎ ይናገራል። የነፍስ ማለቅ ምን ያህል ሰው በበረሃ ውስጥ እንዳለፈ አላውቅም። ማለት በእውነተኛ በረሃ ማለት ነው። አንዳንዱን ዩቲዩብ ቪዲዮ ግን ስትመለከቱ ብዙዎች በበረሃ ይወድቃሉ፣ አቅም ከማጣት። ጓደኛ ጓደኛውን ጥሎ የሚሄድበት ማለት ነው፣ ምንም ማድረግ ስለማይችል። የነፍስ ማለቅ ማለት ከሞት ጋር እየተፋጠጡ ማለት ነው። ሞት በቃ ከፊት ለፊታቸው የሚታያቸው ሞት። እናስ ይሄ መከራ፣ ይሄ ረሃብና ጥማት፣ ይሄ ፍርሃት ምንን አመጣ ብለን ብንጠይቅ በጣም ጥሩ ነገር ነው ያመጣው። ጮሁ ይላል። ጩኸት። ማንም የሚያወጣ የለም በዛ ሰዓት። ከሆነ ቦታ እርዳታ መምጣት አለበት ከዛ ስፍራ ለመውጣት። ሰው በራሱ ጉልበት፣ በራሱ አቅም፣ በራሱ ጥበብ ሊወጣበት የሚችል ሁኔታ አይደለም። የሆነ ቦታ እርዳታ ያስፈልጋል። ከሆነ ቦታ ጣልቃ ገብነት ያስፈልጋል። ስለዚህ በተጨነቁ ጊዜ ቁጥር 6 ላይ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው፣ ወደሚኖሩበትም ከተማ ይሄዱ ዘንድ የቀናን መንገድ መራቸው። በዚህ ሁኔታ ውስጥ ያደረጉት ነገር ምንድን ነው? መጮህ። በመጽሐፍ ቅዱሳችን ብዙ የጮሁ ሰዎች አሉ። የጩኸታቸው ድምፅ እግዚአብሔር ጆሮ ዘልቆ የገባላቸው፣ አቅማቸውን አውቀው መውጣት እንደማይችሉ አውቀው በኃይል ወደ እግዚአብሔር ጮሁ ማለት ነው። እግዚአብሔር የደረሰላቸው። እዚህ ብዙ ትኖራላችሁ። እኔ ራሴን አንድ ምስክርነት ልንገራችሁ። ጌታን እንደተቀበልኩ አካባቢ ነው ከሀገር ቤት እንደመጣውና ያው መቼም ሰው ከሀገሩ ሲወጣ ችግር ነው አይደል? ለሀገሩ ባዳ ለሰው እንግዳ ምናምን የሚባል ነገር አለ። እና ከእናቴ ገና እንደወጣው ነው እኔ በቃ ነገር ሁሉ አሁን እነ መርኪስ ነግራቸው እዚህ እንደዚህ ነበርክ እንደ ሊሉ ይችላሉ። እኛ ያላወቅነው ነገር ብቻችሁን ስትሆኑ ብዙ ጊዜ የምታልፉበት ነገር አለና በእግዚአብሔር ፊት ጮህ ነበር። እኔ ገና ጌታን ተቀብዬም ብዙ ጊዜም አይደለም፣ ግን እግዚአብሔር እንደሚያድን ኢትዮጵያ ያለው አንድ ፊልም አይቼ ነበር፣ የኢየሱስ ክርስቶስን ፊልም። የእኔ ቃል እሱ ብቻ ነበር ያኔ በውስጥ ያለው። እና በእግዚአብሔር ፊት ጮኩ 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 ጮኩ፣ ጩኸት አለም በቃ። ከዛ የሚገርም ነገር ነው። ተኝቼ ካልጋዬ ዘልዬ ነው የተነሳው። የምሳ ሰዓት እንቅልፍ። ከሞትም ቢሆን ሊያድን የታመነ ነው የሚል ቃል ሰምቼ ነው የተነሳው። ከሞትም ቢሆን እስከ ዛሬ ጆሮዬ ላይ ይጮሃል። ታውቃላችሁ? ስነሳ ሳሎ እንትን መኝታ ቤቴ ውስጥ መካከል ላይ ቆሜ ነው ያገኘሁት እግሬን። እግዚአብሔር እውነትም ለካ ከሞትም ቢሆን የሚያድን ነው፣ እንኳን እቺ እኔ ምናምን የምታስቸግረኝን ማለት ነው። ጩኸት ግን ምን ያህል wichtig እንደሆነ ታያላችሁ። በተጨነቅን ጊዜ፣ ግራ በገባን ጊዜ፣ ከሌላ ስፍራ እርዳታ የለም ባልን ጊዜ ወደ አምላካችን የምንጮኸው ጩኸት እግዚአብሔር ጆሮ ዘሎ ይገባል። ይገባል እግዚአብሔር ጆሮ። ይሄን አትጠራጠሩ፣ ይገባል። እነዚህም ሰዎች እንደዛ ነው። በምድረ በዳ ውስጥ ሆነው ግራ በገባቸው ሰዓት፣ የሚጠጣ በሌለበት ሰዓት፣ የሚበላ በሌለበት ሰዓት፣ ነፍስ ባለቀችበት ሰዓት ወደ እግዚአብሔር ጮሁ ብሎ ይናገራል እግዚአብሔር ቃል። ጮሁ፣ እግዚአብሔርም ሰማቸው። ከመከራቸው ምን አደረጋቸው ይላል? አዳናቸው። የሚሄዱበትንም መንገድ መራቸው ይላል። አንድ ጊዜ ወንድማችን ገብሩ አንድ ምሳሌ ነገረን፣ በርሊን መጥቶ፣ ምናልባት እዚህም ተናግሮት ከሆነ ስለ ሚዳቋና ስለ ነብር ታሪክ ነግሯችኋል። ነብር ርቦት ወደ እግዚአብሔር ጮኸ ይባላል። አብላኝ ብሎ፣ አብላኝ እና ሲሄድ ወደ አደን ሲወጣ ሚዳቋን ያገኛታል። እሷ ደግሞ እሱን ስታይ አውጣኝ፣ አብላኝ፣ አብላኝ፣ አውጣኝ፣ አውጣኝ፣ አብላኝ እያሉ ሲሮጡ ልክ የሆነ ጉድጓድ ላይ ስትደርስ እሷ ብድግ ብላ ተስፈንጥራ ማዶ ላይ ስታርፍ ነብሩ አገኘኋት ብሎ ሲዘል ጉድጓድ ውስጥ ይወድቃል። ጉድጓድ ውስጥ ሲወድቅ ልክ እዛ ሲወድቅ ድኩላ ተኝቷል። እና ያረፈው የት ነው? ድኩላው ላይ ነው ያረፈው። እና ሚዳቋ ሮጣ ሮጣ ዞር ስትል የለም ባጠገቧ፣ የት ቀረ ብላ ከወጣች በኋላ ማለት ካወጣት በኋላ እግዚአብሔር ዞር ብላ ስታይ እስቲ ቆይ check ላርግ ብላ ስትሄድ እዛ ድኩላ ላይ ተኝቷል ነብሩ። ከዛ አንድ ግጥም ገጠመች አሉ። አውጣኝ ያለም ወጣ፣ አብላኝ ያለም በላ፣ ድኩላ ተኝቶ ተበላ የሚል። ጩኸት መልካም ነው ወገኖቼ። ዝም ብላችሁ accept አታርጉት ያላችሁበትን ነገር የማይመች ከሆነ ጩህ ወደ እግዚአብሔር። አንተ የማታውቀውን ታላቅ ነገር ያሳይሃል እግዚአብሔር። ሰው ላይ እንኳን ተጮሆ እኮ ሰው እኮ ይመልሳል እኮ። ያ ፍርደ ገምድል ዳኛ ትዝ ይላችኋል አይደል? መፍረድ ያልፈለገ፣ እግዚአብሔርን የማይፈራ፣ ሰውንም የማያከብር፣ ስለ ንዝነዛዋ ብቻ የፈረደላት። ታዲያ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ ለምርጦቹ እንዴት አይፈርድላቸውም ይላል። ኧረ ይፈርዳል፣ ይፈርዳል በደንብ። እስቲ አጠገባችሁ ያለውን ይፈርዳል በሉት በደንብ እንዲገባው። ይፈርዳል፣ ይፈርዳል። ግን ስትጮህ አጯጯሁን ብቻ ማስተካከል ነው። አዳናቸው። ይሄ ነው። ወደ እርሱ በጮሁ ጊዜ ከመከራቸው አዳናቸው። ለራሳቸው ፈልገው አላገኙትም። ወደሚሄዱበት ከተማ መራቸው እንጂ ራሳቸውን አልመሩም። እንደዛ ነው የሚለው። መራቸው፣ የሚሄዱበትን መንገድ መራቸው፣ ራሳቸውን አልመሩም፣ ሊመሩም አይችሉም።
ምክንያቱም በመቅበዝበዝ ውስጥ የነበሩ ሰዎች ስለሆነ። የእግዚአብሔር navigation system የሚገርም ነው። የእግዚአብሔር navigation system እንዴት እንደሚመራ፣ እንዴት መንገድ እያሳየ እዚህ እንዳደረሰ፣ የሚጋፈጥ ነገር ሲመጣ እንዴት ዞር እያደረገ በዚህኛው ሂድ እያለ እግዚአብሔር እንዴት እንደመራን ካርታውን ያውቀዋል። ከላይ ሆኖ ይመለከተዋል ሁሉንም። ምድርና ሞላዋ የእግዚአብሔር ነች። በሰው ልብ ያለውንም ሁሉ ያውቀዋል። ስለዚህ የትኛው መንገድ ብትሄድ እግዚአብሔር ወደ አሰብከው ስፍራ ወደ ከተማህ እንደምትደርስ እግዚአብሔር ያውቃል። እኛም እኮ እንደዛ ነበርን፣ እንደ በጎች ትቅበዘበዙ ነበር አለ የሚለው። አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል። ነበርን እኮ እኛም እኮ እንደ በጎች አልመሰለንም እንጂ ድሮ በፊት እያለንበት እግዚአብሔር ሲያየው እንደ በጎች እየተቅበዘበዝን ነበር። ወደ ጌታ መጥተን እሱን አግኝተን ህይወታችንን አስረክበን በሱ ውስጥ እስካለን እስከገባንበት ቀን ድረስ እንደ እግዚአብሔር ቃል እንደ በጎች ትቅበዘበዙ ነበር ይላል። መቅበዝበዝን አለማወቅ ሌላ ነገር ነው። ግን እኛም እንደዛ ነበር። እኔ መንገድ፣ እውነት፣ ህይወትም ነኝ ያለ ጌታ መንገዱን አሳይቶን ነው እንጂ እኛም የእኛም ታሪክ ነው። ስንቅበዘበዝ የነበርን ሰዎች ነን። የታደጋቸው የቀናን መንገድ የመራቸው ሰዎች ምን ያድርጉ? እግዚአብሔርን ያመስግኑ፣ ቸር ነውና ምሕረቱ ለዘላለም ነው ብለው እግዚአብሔርን ያመስግኑ። የተራበችን ነፍስ አጥግቧል። የሚያመሰግኑበት ምክንያት የተራበችን ነፍስ አጥግቧል፣ የተራቆተችንም ነፍስ በበረከት ሞልቷልና ይላል። ለነፍሳችን እረፍት ያደረገልን ጌታ ኑ ብሎ ጠርቶ ወደ እኔ ኑ ለነፍሳችሁም እረፍት ታገኛላችሁ። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ ሁላችን እንደ በጎች ተቅበዝብዘን ጠፋን ይላል ኢሳይያስ 53 ላይ ነው አይደል? ትላንት ፓስተር አንስቶታል ያንን ክፍል። እውነተኛውን የተፈጠርንበትን ዓላማ ሳናገኝ፣ እውነተኛውን መንገድ ሳናገኝ በመቅበዝበዝ ውስጥ የነበርን ሰዎች፣ ሌላ ሌላውን አትርፈን ነፍሳችንን ያጎደልን ሰዎች፣ ምን ይጠቅመዋል ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል? በነፍስ ጉድለት ውስጥ የነበረንን ሰዎች ሰብስቦ ከመቅበዝበዝ ለእኛም እግዚአብሔር ሕይወት ሰጥቶናል። ስለዚህ ብናመሰግነው ይበዛል አይበዛም? ስለዚህ ነው ወገኖቻችን መዝሙር ሲያወጡ ያንስብሃል ምስጋና የሚሉት፣ ስለማይበቃው ቢባል ቢባል ቢዘረዘር የእግዚአብሔር ምስጋና ስለማያልቅ። ከምድረ በዳው ኑሮ ከዚያ ከቃጠሎ አንተን ያወጣት ደርሰላት ቶሎ፣ ስለዚህም ነፍሴ አንተን አንተን አለች፣ ቀንና ሌሊት ፊትህን ፈለገች፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች። ነፍሳችን የዳነችበት ጌታ እኮ ነው። ኢየሱስ አንተነ ለነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ፣ ያላንተ መኖር አይሆንላትም፣ መጠጊያ ጎጆ ሌላ የላትም። የለም ሌላ መጠጊያ። እየመሰለው ነው ሰው የተታለለው። አቤት ሰው ሞኙ፣ ያለማስተዋል ሆኖ ነው እንጂ ምን መጠጊያ አለ ለሰው ነፍስ ሌላ? ምንም እኮ የለም እኮ፣ የለም ሌላ መጠጊያ ለሰው ነፍስ የለም። ለስጋው ምናልባት ቤት ሰርቶ መኖር ይችላል። ለነፍስ ግን ምንም የለም። እግዚአብሔር ይመስገን። የሚያመሰግኑበት ምክንያት ለዚህ ነው ከምድረ በዳ ከመቅበዝበዝ ስላዳናቸው ስላወጣቸው፣ ቸር ነውና ምሕረቱ ለዘላለም ነውና ስሙ ይባረክ። ሁለተኛዎቹ ሰዎች በእግዚአብሔር ቃል ላይ ያመፁ ወይም ምክሩን የናቁ ሰዎች ናቸው። ቁጥር 10፣ በጨለማ በሞት ጥላ የተቀመጡ፣ በችግር በብረት የታሰሩ፣ የእግዚአብሔርን ቃል ስላመፁ የልዑልንም ምክር ስለናቁ ልባቸው በድካም ተዋረደ እያለ ይቀጥላል። እግዚአብሔር እጁን ዘርግቷል፣ እነሱ ግን አላስተዋሉ። እግዚአብሔር ተጣርቷል፣ ምላሽ ግን አልተሰጠም። እግዚአብሔር ምክሩን ሰጥቷል፣ ለእግዚአብሔር ምክር ግን ቦታ አልሰጠውም። ስለዚህ በሞት ጥላ በጨለማም በሞት ጥላ የተቀመጡ በችግር በብረትም የታሰሩ ይላቸዋል። እግዚአብሔር እስራኤልን ከግብፅ ከብረት እቶን ይላል አይደል? አወጣውና በምድረ በዳ መራው፣ መና እያበላው፣ ከአለት ውሃ እያፈለቀ፣ እሱም ኢየሱስ ክርስቶስ ነበር ይላል መጽሐፍ ቅዱስ። አወጣው፣ መራው በምድረ በዳ ውስጥ። ምድረ በዳውን ከተሻገረ በኋላ በምድረ በዳ ውስጥ የተደረገለትን እየረሳ ብዙ ጊዜ በእግዚአብሔር ላይ ያጉረመርም ነበር። በሕጉ ቃል ላይ ያምፅ ነበር፣ ይተው ነበር የአምላኩን የእግዚአብሔርን ሕግ። አባቶቻችን ሁሉ ከዳመና በታች ነበሩ ይላል መጽሐፍ ቅዱስ አይደል? ሁሉ ያንን መና በሉ፣ ሁሉ ያንን መጠጥ፣ መንፈሳዊ መብል፣ መንፈሳዊ መጠጥ ጠጡ። እግዚአብሔር ግን ይላል ከነሱ በሚበዙት ደስ አላለውም ነበር ይላል። ወረድ ብላችሁ ስታነቡ ለምን ደስ እንዳላለው ለትምህርታችን ተጻፈ ይላል። እንደውም አንዳንዶቹ ተፈታተኑት ይላል፣ አትፈታተኑት ይላል። አንዳንዶቹ አንጎራጎሩ ይላል፣ አታንጎራጉሩ እንደነሱ ይላል። በእግዚአብሔር ሕግ ላይ በእግዚአብሔር ስርዓት ላይ ያመፁ ሰዎች ነበሩ። ቁጥር 12 ላይ ልባቸውም በድካም ተዋረደ ይላል። መጽሐፍ ቅዱስ ላይ በኢሳይያስ መጽሐፍ ከ1 እስከ 5 ደግሞስ አመፃ እየጨመራችሁ ለምን ገና ትቀጸፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል ብሎ ይናገራል። የእግዚአብሔርን ቃል ከመተው የተነሳ፣ የእግዚአብሔርን ሐሳብ ከመዘንጋት የተነሳ፣ የእግዚአብሔርን ምክር ከመተው የተነሳ፣ ይሄ ራስ ሁሉ ለሕመም የሚለው ምናልባት ራስ ምታት ይሄ እኛ የምናውቀው ወይም የልብ ድካም ይሄ ስጋዊ በሽታ አይመስለኝም። በቃ ሰው ሰላም የለውም። ልቡ ደካማ ነው። ልቡ ዝልፍልፍ ያለ ነው። እግዚአብሔርን ከመተው የተነሳ ራስ ሁሉ ለሕመም ልብ ሁሉ ለድካም ሆኗል ይላል። በእግዚአብሔር ቃል ማመጻቸውን ምክሩን አለማስተዋላቸው በጨለማና በሞት ጥላ እንዲሆኑ፣ በእግር ብረት እንዲታሰሩ፣ በመከራ እንዲታሰሩ አድርጓቸው ነበር እነዚህ ሰዎች። ከእንዲህ አይነት ሁኔታ ውስጥ ማን ሊያወጣ ይችላል? ማን ሊታደግ ይችላል? ማንም። ታዲያስ እነዚህ ሰዎች ግን ብልሆች ናቸው። በጨለማና በሞት ጥላ ውስጥ የተቀመጡ እንኳን ቢሆኑ በተጨነቁ ጊዜ ወደ እግዚአብሔር ጮሁ ይላል። ልክ እንደነዛኛዎቹ በተጨነቁ ጊዜ ወደ እግዚአብሔር ጮሁ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው ይላል ዳዊት መልሶ። ጮኸ፣ እግዚአብሔርም ምን አደረገው? ሰማው። እግዚአብሔር በእውነት ወደ እርሱ ለሚጮሁ ጆሮ ዳባ ልበስ የሚል አምላክ አይደለም። በሕጉ ላይ እንኳን ያመፁ ሰዎች፣ ሕጉን እንኳን የተላለፉ ሰዎች፣ እንደ እግዚአብሔር ሐሳብ እንኳን ያልኖሩ ሰዎች ወደ እግዚአብሔር በጮሁ ቀን፣ ልባቸውን አዋርደው ወደ እግዚአብሔር በተመለሱ ቀን እግዚአብሔር ጩኸታቸውን ሰምቷል። የልባቸውን አቲቲዩድ ተመልክቶ መልሷቸዋል። እግዚአብሔር የምሕረት አምላክ እግዚአብሔር። ለዚህ እኮ ነው ቸር ነው፣ ምሕረቱስ ለዘላለም ነው። የይቅርታ አምላክ ነው እግዚአብሔር። እግዚአብሔር ልበ ሰፊ ነው፣ መሐሪ ነው፣ ይቅር ባይ ነው። ልብን ብቻ ነው የሚያየው እግዚአብሔር፣ ሰው አይደለም። ሰው ልቡ እንኳን ተዋርዶለት ምሕረት አድርግልኝ እያለ ሊጋፋ ይችላል ሰው። እግዚአብሔር ግን እንደዛ አይደለም። የሰው ልብ ስለሚታየው በቃ ያየውና ውስጥ ይሄ ሰውዬ በቃ በእውነት ከልቡ ተመልሷል ይላል እግዚአብሔር። ብቻ ጩኸቱ እውነተኛ ይሁን። አፍ ብቻ ሳይሆን ልብም አብሮ ይጩህ። እንዳውም አንዳንድ ጊዜ አፍ ጮሆ ልብ ካልጮኸ ችግር ነው። እንደ አፍ ዝም ብሎ ልብ ቢጮህ ይሻላል። እውነት። ምክንያቱም እግዚአብሔር በቃሉ የሚመረምረው ምኑን ነው? ልብን ነው፣ ምላስን አይደለም። ሁለቱም ቢሆን መልካም ነው። የአፌ ቃልና የልቤ ሐሳብ በፊትህ ምን ይሁን አለ ዳዊት? ያማረ ይሁን። ካልሆነ ግን አፍ ዝም ብሎ ልብ ይጩህ። አፍ ጮሆ ልብ ዝም ከሚል እግዚአብሔር ልባችንን ይመለከተዋል። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት ይራራል። ከኛ የሚጠበቀው እርሱን ፈርተን መመለሳችን ነው። የዛ ልጅ ታሪክ ትዝ ይላችኋል? ሁለቱ የጠፋው ልጅ ታሪክ አባክኖ በትኖ የአባቱን ገንዘብ በየቦታው ረጭቶ በተመለሰ ቀን አባቱ ምንድን ነው ያለው? ኦ ይሄ ልጅ ሞቶ ነበር፣ አሁን ግን ሕያው ሆኗል። ጠፍቶ ነበር፣ አሁንስ ተገኝቷል። ስለዚህ ምን ይበለን? ደስ ይበለን ያለው አባቱ። እንዲያውም ያንጎራጎረው የአባቱ ልጅ ወንድሙ ነው። ወንድሞች ከማንጎራጎር እግዚአብሔር ይጠብቀን። እግዚአብሔር ሰዎችን ሲመልስ ልባችን ከማንጎራጎር ምን አገባህ አንተ፣ እግዚአብሔር አባቱ ከመለሰው አንተ ቀለበት አረገለት ምናምን ለምን ትላለህ? ያርግለት። እግዚአብሔር ከፈለገ፣ ከወደደ፣ ከማረው፣ ይቅር ካለው፣ እግዚአብሔር ይቅር ካለ ወንድም ሲመጣ እንዴ እግዚአብሔር መሐሪ ነው። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታው ብዙ ነውና ወደ አምላካችን ይመለስ። እግዚአብሔር መመለሳቸውን የፈለገው እነዚህ በብዙ አመፅ የነበሩ ሰዎች፣ በቃሉ ላይ ያመፁ ሰዎች ሲመለሱ በቃ እጁን ዘርግቶ ነው የተቀበ። ሲጮሁ አልተዋቸውም፣ አዳናቸው ይላል። እስራታቸውንም ሰበረ ይላል። ከጨለማና ከሞት ጥላ አወጣቸው። የብረቱን መወርወሪያ ቆርጧልና የናሱንም ደጆች ምን አድርጓል ይላል? ሰብሯል ይላል። ታስረዋል እኮ እነሱ። አየህ፣ በጮሁ ጊዜ ግን በቃኝ ይሄ ነገር አውጣኝ ባሉ ጊዜ እግዚአብሔር የናሱን ደጆች ሰበረላቸው፣ የብረቱን መወርወሪያው ቆረጠላቸው እና ነፃ አደረጋቸው። ቃሉን ላከ፣ ፈወሳቸው። አየህ፣ በቃሉ ላይ ያመፁን ሰዎች እግዚአብሔር በምንድን ነው የፈወሳቸው? በቃሉ ላይ አምፀው ነው የሄዱት፣ ግን የፈወሳቸውም በቃሉ ነው እግዚአብሔር። የሚፈውሰንም በቃሉ ነው እግዚአብሔር። በዛው በቃሉ ነው የሚነግረን። ስለዚህ ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። እግዚአብሔርን ያመስግኑ። ሶስተኛ፣ በባህር ላይ ስራቸውን የሚሰሩ ሰራተኞች ናቸው እነዚህ Seeleute ወይም መርከበኛ የሚባሉት ማለት ነው። እነ ቫስኮ ዳጋማ አይነት በባህር ላይ በቃ ኑሯቸው ባህር ላይ የሆነ የእግዚአብሔርን ድንቅ በጥልቅ ያለውን ስራውን ያዩ ይላል። እለት እለት ተግባራቸው ላይ ያሉ ድንገት ማዕበል ተነሳ። እለት ትላንትና ሰርተዋል። ዛሬ ግን ወደ ባህሩ ሲመለሱ ያለው ነገር ሌላ ነው። አንዳንዴ እንደዛ ነው አይደል? በዕለት በዕለት ተግባራችን ላይ ያለን ሳይታወቅ ትርምስ ይነሳል። ሳይታወቅ ማዕበል ይነሳል። ወደ ሰማይ ይወጣሉ፣ ወደ ጥልቁም ደግሞ ይወርዳሉ። ነፍስ ግቢ ነፍስ ውጪ ማለት ነው። በስዕል ሳሉት እስቲ በምናባችሁ በዚህ ማዕበል ውስጥ የገቡትን ሰዎች እስቲ ሳሏቸው። ወደ ላይ ይወጣሉ ይላል። ማዕበሉ ወደ ላይ ወደ ታች wave እንደዚህ አይደለም። አንዳንድ ህይወት እንደዚህ ይሆናል። ወደ ላይ ወደ ታች መርከቢቱ ስትናወጥ ማለት ነው። በዙሪያቸው ያለው ከውሃ የተሰራ ተራራ ነው እና ሸለቆ ወደ ላይ ወደ ታች፣ ከስር ደግሞ በባህር ውስጥ ያሉ ታላላቅ አራዊት አሉ። ምናልባት ቢወድቁ በአንድ ትንፋሽ የሚውጧቸው አስፈሪ ሁኔታ ነው አይደል? ማን ከዚህ ይተርፋለሁ ብሎ ያስባል? በቃ መርከቡ ላይ ባለው መንጠላጠያ ነገር ሁላ መንጠላጠል ነው። ውሃው ላይ ላለመውደቅ፣ ማዕበል ውስጥ ላለመግባት እስከተቻለው ድረስ። ሐዋርያ ሥራ 27 ላይ ጳውሎስ ወደ ሮሜ ሲሄድ እንደዛ ነው የተፈጠረው አይደል? መርከቢቱ አውራቂስ መጥቶ ሲመታት ጳውሎስ ምን ይላል? ንፋሱን እየተቃወመ ሊሄድ ስላልቻለ መርከቡን ምን አረግ ነው ይላል? ለቀነው ተነዳን ይላል። ለቆ መነዳት ማለት ነው። በቃ ያወጣ ያደረሰበት ያድርስን። ከዚህ በኋላ እኛ ምንም ልናደርገው አንችልም። እንደ ሰካራም ተንገዳገዱ ይላል። ቁጥር 27 ላይ ደነገጡ፣ እንደ ስካርም ተንገዳገዱ። ሳይጠጡ ወዲያውና ወዲህ ከሚያናውጠው ነገር የተነሳ ማለት ነው። በትክክል መራመድ አልተቻለም። እርምጃ የቀና አይደለም። እንደ ሰካራም ተንገዳገዱ፣ ነፍሳቸውም በመከራ ቀለጠች። ምናልባት አንዳንዶቻችን እንደዚህ እንሆን ዛሬ በሚያናውጥ ነገር ውስጥ፣ በሚያስፈራ ዙሪያው ማዕበል ዙሪያው ድንፋታ ሆኖ የምንንጠላጠልባቸው ነገሮች ሁሉ አላስተማማኝ ሆነው ማለት ነው። በፍርሃት የምንታገለ መጨረሻ የሌለው በሚመስል ማዕበል ውስጥ ገብተን መቼ ነው ማዕበሉ ጸጥ ብሎ መሬት ጋር የምደርሰው? ብልሃቱ የጠፋን ማለት ነው። እነዚህ ሰዎች ጥበባቸው ሁሉ ተዋጠች ይላል ቁጥር 27 ላይ። በቃ ጥበባችን ሁሉ የተዋጠብን ምን ማድረግ እንደምንችል በቃ ምንም አማካሪ ያጣል ማለት ነው። ካለንበት ለመውጣት ሁሉን ሞክራ አልሆን ያለ ቀን ምን ታደርጋለህ? እነዚህም ያደረጉት ነገር the same ነው። አይገርም? ቁጥር 28 ላይ በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው ይላል። Wow! ዝም ብሏልና ደስ አላቸው። ማዕበሉ እግዚአብሔር ጸጥ አሰኘ እና ምን አላቸው ይላል? ደስ አላቸው። ደስ ያሰኛችሁ እግዚአብሔር። ዛሬ የምትናወጡ ሰዎች ጸጥ ያድርገው እግዚአብሔር። ወደ ፈለጉትም ወደብ መራቸው። አያችሁ፣ እነሱ ወደ ፈለጉት በቃ ሊደርሱበት ወደ አሰቡት ከቤታቸው ሲነሱ ሲጓዙ ሲነሱ ወደ አሰቡበት ስፍራ ማዕበሉን ጸጥ አድርጎ እንደገና እየቀዘፉ ወደ ፈለጉበት መርከቢቷን አቅጣጫዋን ማድረግ እንዲችሉ። አቦ እግዚአብሔር እንዴት ቸር ነው! ቸር እኮ ነው እግዚአብሔር በእውነት። ደስ አላቸው። እኔ ደስ አለኝ። በቃ እነዚህ ሰዎች ደስ ስላላቸው አባባሉ በጣም ደስ ይላል። ዝም ብሏልና ደስ አላቸው። ይሄ ከዙሪያቸው ነው የሚያናውጥ የነበረው ነገር፣ ቀን ተሌት የሚረብሽ የነበረው ነገር አሁን ምን አለ? ዝም። ዝም ያድርገው እግዚአብሔር ዛሬም። ሃሌሉያ። ዝም ብሏልና ደስ አላቸው። ደቀ መዛሙርት ከጌታ ጋር በመርከብ ላይ ነበሯል፣ በጀልባ ላይ። ተናወጠ። ድንገት አውሎ ንፋስ ተነስቶ ተናወጠ ይላል መርከቡ። እና ምንድን ነው ያሉት? ስንጠፋ ግድ አይልህም ወይ? እንዴት ዝም ትላለህ? ደግነቱ እሱ እዛው አብሯቸው ተኝቷል። እናንተ እምነት የጎደላችሁ ነው ያላችሁ አይደል? ብቻ ጌታ እኮ አለ፣ አይዟችሁ። እኛ ስንናወጥ በእውነት ጌታ አብሮ አለ። የማያየው ነገር የለም። ለምን ተናወጠ ያ መርከብ፣ ያ ጀልባ? እንዴት ሆኖ ነው ጌታ እያለበት የሚናወጠው? ያ ነፋስ? ምን ደፍሮ ነው ጌታ ያለበትን ጀልባ ነፋስ ያስነሳው? ግን ጌታ ገሰጸው ይላል ማዕበሉ። የሚገርመው ነገር እነሱ ፈሩ። ያን ካዩ በኋላ ፈሩና ይሄ ማዕበልና ወጀቡ የሚታዘዙለት ማን ነው? ጠይቁ እስቲ፣ ማን ነው? ኢየሱስ ነው ወይ? ኢየሱስ ነው። ይታዘዝለታል። ወደ ፈለገው የሰውን ልብ ማዘንበል ይችላል። እሱ ተፈጥሮ ይታዘዝለታል። ሰው የሚያስጨንቃችሁ ሰዎች አላችሁ። መንግስታት፣ በቅርብ የመጣችሁ ስደተኞች ቢወርድ የሚያስጨንቃችሁ አላችሁ። ወንድሜ ሚኪ አንዴ የነገረኝ በጣም ደስ የሚለኝ ትምህርቱን የቀረልኝ ነገር አለ። የሆነች ልጅ በስደተኛ case ነው መሰለኝ። አይ አንቺ አሁን አንቺን ሳይሆን እነሱን እንዲይዛቸው እግዚአብሔር እንደዚያ ነው ያለኝ። እነሱን እንዲይዛቸው፣ ምክንያቱም እነሱን እግዚአብሔር እንደዚህ እንደፈለገ እንዲያደርጋቸው እግዚአብሔር እንዲይዛቸው እነሱ እግዚአብሔር ያዝልህ እነሱን። የሰው ልብን ወደ ወደደው የሚያዘነብል እግዚአብሔር ነው። ወደ አሻው የሚቀለብስ። እኛማ ምን አቅም አለን? ጸጥ አደረገው ወጀቡን። ማን ነው ይሄ? የኔና የእናንተ ጌታ ኢየሱስ ክርስቶስ ነው እኮ የምናመልከው፣ እሱ እኮ ነው። ስለዚህ እሱ ለነዛ ወጀቡን ጸጥ ያደረገ ጌታ የእኛን ማዕበልና ወጀብ ጸጥ የማያደርግበት ምክንያት የለም። ያደርጋል። ባያደርግም ደግሞ እኛ ለመታመን ዝግጁ መሆን አለብን፣ በዛ ውስጥ ለማለፍ። ባያድነንም እንዳሉት ማለት ነው። እንጮኻለን እንዲያድነን። ባያድነንም ግን በህይወታችን እናክብረውና እንለፍ እንጂ ሌላው ነገር ትርፍ እኮ ነው። ሁሉን ትተነው የምንሄደው ነገር ነው። እዚህ አባ ሳንቲም ይዞ የሚሄድ ሰው የለም። ያልፋል። እስከ ጊዜዎች 70ና 80። እሷንም እንዳውም calculate ካረካት በጌታ ቀን በጌታ ፊት 1000 ዓመት ስንት ቀን ነው? አንድ ቀን። 1000 ዓመት አንድ ቀን። እሺ 50 ዓመት ኖረሃል ብንል ስታባዛው ስንት ነው? በጌታ ፊት 4 ምናምን ደቂቃ ነው መሰለኝ ወይ 4 ሰከንድ ነው የሚሆነው። በእውነት እንደዛ እኮ ነው። ምክንያቱም በጌታ ፊት 1000 ዓመት እንደ አንድ ቀን ነው ብሏል።
አንድ ቀንም እንደ 1000 ዓመት ነው። ስለዚህ ይሄ ትተነው የምንሄደው ነገር ነው። እስከ ጊዜው እግዚአብሔር በሰጠን እግዚአብሔርን አመስግነን ከሆነ፣ ካልሆነም ደግሞ ጌታ ቸር ነው፣ ምን ችግር አለ? ለዘላለም ያዘጋጀልን ስፍራ አለ። መከራ የሌለበት፣ በደስታ የምንኖርበት። እንዴ የእፉኝት፣ የሕፃን ልጅ የእፉኝት ጉድጓድ ላይ እጁን የሚዘረጋበት ዘመን ይመጣል እኮ። ጌታ እንዳለው ከሆነ አንበሳና ላም አብረው የሚጫወቱበት ዘመን ይላል አይደል? እዛ ነቢያት መጽሐፍ ላይ ካያችሁ እዛ እኮ ነው። ጌታ ግን ማዕበሉንም ጸጥ የሚያደርግ ጌታ ስለሆነ ስሙ ይባረክ። ማን ነው ይሄ የሚታዘዙለት? እስከ መቼ እንጩህ? አሁን ጥያቄው እስከዚህ ነው። እስከ መቼ? እስከ መቼ ነው የምንጮኸው? ዳዊት ምን አለ በመዝሙሩ ላይ? ከጩኸቴ ድምፅ የተነሳ አጥንቶቼ ከስጋዬ ጋር ተጣበቁ ይላል። ወደ እግዚአብሔር ከመጮህ ብዛት አጥንቶቼ ከስጋዬ ጋር ተጣበቁ። አይገርምም? ምን ያህል ቢጮህ ነው? ምን ያህል ዘመን ቢጮህ ነው? ጌታ ይመስገን። እስኪምረን ድረስ ነው። የባሪያይቱ ዓይኖች ወደ እመቤቷ እንደሆኑ ይላል መጽሐፍ ቅዱስ። የባሪያውም ዓይኖች ደግሞ ወደ ጌታው እንደሆነ፣ እኛም እስኪምረን ድረስ ዓይኖቻችን ወደ እግዚአብሔር ናቸው ይላል። ቸር ነውና ምሕረቱ ለዘላለም ነውና። ሃሌሉያ። እናጠቃለሁ። ጠቅለል ስናደርገው ምንም አይነት ተግዳሮት ውስጥ ነው በህይወታችን ይምጣ፣ በቃ አለቀ ደቀቀ የሚያስብልም ይሁን፣ የምድር ኑሮ ምን አይነት ነው አለ? ብርቱ ሰልፍ ነው ይላል መጽሐፍ ቅዱስ። ብርቱ ሰልፍም ውስጥ እንሁን፣ እኛ በተመቸን መንገድም አይሄድ ነገር፣ ወደሚሰማን አምላክ መጮህ ግን እንችላለን። በተጨነቁ ጊዜ ወደ እግዚአብሔር ጮኹ እንደሚል ወደዛ ወደ እግዚአብሔር የመጮህ እድል ዛሬም አለ። ወደ እሱ የማልቀስ እድል ዛሬም አለ። በእሱ ፊት ተደፍቶ ልብን ማፍሰስ እድል ዛሬም አለ። ከዚያስ በሆነ ጊዜ ደግሞ ስለ ተአምራቱ እጅን አንስቶ እግዚአብሔርን ማመስገን። አመስግኑ ነው የሚለው። ቸር ነውና ለሰው ልጆች ስላደረገው ተአምራት ሁሉ፣ ለእኛ ከመካከላችን ለአንዱ ስላደረገው በጎ ነገር እግዚአብሔር ይመሰገናል። ለአንዲት እህት ስለሆነላት መልካም ነገር እግዚአብሔር ይመሰገናል። ብዙ ነው ምስጋናው። ስለዚህ እነዚህን ሰዎች ተመልክተናል። አንድ፣ ሁለት፣ ሶስት፣ ሁሉም በመከራቸው ወደ እግዚአብሔር ጮኸዋል። የሚገርመው ነገር ሶስቱም ያየናቸው ያደረጉት መጮህን ነው። የማምለጫ ስልታቸው አንድ አይነት ነው። ምንድን ነበር? ወደ እግዚአብሔር መጮህ። ወደ እግዚአብሔር መጮህ ከሆነ በኋላ ደግሞ እግዚአብሔርን ማመስገን። ለነገሩ ባይሆንም በጸሎት፣ በምልጃ፣ በምስጋና አይደለም የሚለው መጽሐፍ ቅዱስ? እንደዛ እኮ ነው የሚለው። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። እግዚአብሔር ደግሞ እንደተናገረ በምስጋና ውስጥ ድል አለው። ምስጋናን የሚሰዋ እሱ ምን ያደርገኛል? ያከብረኛል። ከዛስ ማዳኔን የማሳይ፣ አያችሁ፣ ሰውየው ሳይድን ነው የሚያከብረው እኮ፣ ሳይሆንለት ገና በችግር ውስጥ እያለ ነው ማለት ነው። ስለዚህ በዛ በምስጋና ውስጥ፣ በዛ እጁን ዘርግቶ በሚያመልከኝ፣ በሚያመሰግነኝ፣ በዛ ነገር ውስጥ ማዳኔን የማሳይበት መንገድ አለ ይላል። እግዚአብሔር ወደ ከተማችን ይመራናል። እግዚአብሔር የናሱን ደጆች ይሰብራል። እግዚአብሔር ማዕበልና ወጀቡን ጸጥ ያደርጋል። ለማን? ከልቡ ወደ እሱ ለሚጮህ። ከዛ በኋላ ደግሞ በጩኸት ውስጥ ለሚያመሰግን፣ በጸሎት፣ በምልጃ፣ በምስጋና። እነዚህን ሶስቱን በሕይወታችን የተቀናጁ ነገሮች ይሁኑ። እግዚአብሔር ትልቅ ነው፣ ምስጋናውም ብዙ ነው። ወንድም እህት ኳየሮች ወደዚህ ትወጡና መጨረሻ ላይ የዘመራችሁትን መዝሙር፣ ዛሬ የምስጋና ቀን ነው ለኛ።
እግዚአብሔርን የምናከብርበት፣ በምንም ነገር ውስጥ ሁኑ እግዚአብሔርን እያመሰገንን እግዚአብሔርን እንባርካለን። አንድ ጥሪ ያቀርባለሁ። ምናልባት አዲስ ሰው እዚህ መካከል ካለ፣ እግዚአብሔር አምላክ ቸር አምላክ ነው። ምሕረቱ ለዘላለም ነው። እግዚአብሔር ቸር ነው። ይህንን ጌታ ጌታው ማድረግ የሚፈልግ፣ ምናልባት ሕይወቱ ይህ መጽሐፍ እንደሚለው እንደ እግዚአብሔር ሐሳብ አይደለም ብሎ የሚል ሰው ካለ እንጸልይላችኋለን። ወደዚህ ጋብዛለሁ። እንደዛ አይነት ሰዎች ካላችሁ እንጸልይላችኋለን። የመዳን ቀን ዛሬ ነው። እግዚአብሔር ፈዋሽ አምላክ ነው፣ አዳኝ ነው። ማንም የለም ከሱ በላይ ምንም ነገር የለም ወገኖች፣ ምንም። ትልቁ ጌታ ተዋርዶ ዝቅ ብሎ እኛን ያከበረ እሱ ነው። እስከ መሬት ወርዶ በምንድነው በበረት ተወልዶ ሕይወትን የሰጠን ጌታ እሱ ብቻ ነው። የሚታደገን እግዚአብሔር አምላክ ነው። እግዚአብሔር ያክብሮት የኔ አባት፣ እግዚአብሔር ያክብሮት። አጨብጭቡላቸው። እግዚአብሔር ይባርኮት። ፓስተር ይጸልይላቸዋል። እግዚአብሔር ይባርኮት።